እናትነት በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀት
ሰራዊት በሙሉ በትግራይ ላይ ዘምተዋል። በአየር ኃይልም በግላጭ የትግራይ ከተሞችና ገጠሮች ይደበደባሉ ተብሎ በሚዲያ እንደተሰማ እንደተገለጸ እናውቃለን። በተግባርም የአየር ድብደባው በከተሞቻችን ብቻ ሳይሆን በገጠርም ገጥሞናል። የትግራይ ሕዝብ መከላከያ ሰራዊት ያው እንደ ልጆቹ ተንከባክቦ ተገቢውን ድጋፍም ሰጥቶ ሲታገል በግንባርም ሲሰዋ የቆየ ህዝብ ነው። አሁን ያለው ልዩነት ከመከላከያ ሳይሆን ከብልጽግና ከአምባገነን መሪው ነው። ልዩነቱ ፖለቲካዊ ነው። መፍትሄውም ፖለቲካዊ ነው። ልዩነቱ በጦር ሜዳ ላይ አይደለም መፍትሄ የሚያገኘው፣ በጠረጴዛ ዙሪያ እንጂ። አምባገነን መሪው ግን በጉልበት የምን የራስ እድል በራስ የመወሰን መብት፣ የምን ምርጫ ነው? የምን የትግራይ ክልል መንግስት ነው? የምን ምክር ቤት ነው? ትፈርሳለህ ብሎ ብሎ ደግሞ አሁን የራሱ መንግስት ከአዲስ አበባ ትግራይን የሚያስተዳድር አቋቁማለሁ ብሎ እንዳወጀ ሁላችን የምንከታተለው ነው። ልዩነቱ ብቻ ሳይሆን አሁን ልዩነቱ ወደ ጦር በጉልበት የፈለጉትን አደርጋለሁ ወደሚል ተሸጋግሯል። የትግራይ ህዝብን ለማንበርከክ በርካታ ውጊያዎች አሁንም እየተካሄዱ ናቸው። ይህ ዘመቻ እስካሁንም ከፍተኛ ሰብአዊ የማቴሪያል ጉዳት ከማድረሱ ባሻገር ሄዶ ሄዶ የአገሪቱን አንድነት ክፉኛ የሚጎዳና የሚበትንም ነው። የትግራይ ህዝብ በወራሪ ኃይል ለማንበርከክ አይቻልም። ታሪክ ምስክር ነው። ወራሪ ኃይል የሀገር ውስጥም የውጭም የትግራይ ህዝብን ማንበርከክ አይችልም። ይህ በተግባር አሁንም ይደገማል። አሁን በተጨማሪ እያየን ያለ ነው መሬት ላይ የአብይ መንግስት ከኢሳያስ በጋራ በትግራይ ህዝብ ላይ ወረራው እያካሄደ ይገኛል። ትናንት በባዕከር አካባቢ ሲደረግ የነበረውን ግጥሚያ የኤርትራ መንግስት በስተጀርባ ሁመራን በመደብደብ በከባድ መሳሪያ አጋርነቱን በተግባር አሳይተዋል። ሲደረግ የነበረውን የመከላከል ውጊያ ለማክሸፍ ከፍተኛ ድጋፍ ሰጥቷል። የአብይ መንግስት ባሰማራው ኃይል ትግራይ ማንበርከክ እንደማይችል ከተገነዘበ በኋላ ባለፈው ሳምንታት፣ ባለፈው ቀናት የተካሄዱ ውጊያዎች ያ ሁሉም የሚከታተለው ነው። ዝርዝሩ ላይኖረው ይችላል። ግን ወራሪው ሰራዊት ብዙ ርቀት መሄድ እንዳልቻለ፣ ይህ ሁሉ ኃይል ተሰማርቶም የፈለገበት ቦታ መድረስ የማይችል መሆኑን ታይተዋል። የትግራይ ህዝብ ወራሪውን ኃይል ክፉኛ ታግሎ ከፍተኛ ጉዳትም እያደረሰ ነው የሚገኘው። ስለሆነም ነው የኢሳያስ ድጋፍ የተፈለገው። የኢሳያስ ድጋፍ ካልተጨመረ የትግራይ ህዝብ ማንበርከክ አልችልም። አሁን እየታዩ ያሉ ምልክቶች አሳሳቢ ናቸው ተብሎ ተኩስ ጀምርልን ነው የተባለው። ከትናንት ነው የጀመረው ከባድ መሳሪያው። ከዛሬ ሌሊት ጀምሮ ደግሞ የኢሳያስ ሰራዊት የሀገሪቱን ድንበር ጥሶ ወረራ ጀምሯል። የትግራይ ህዝብ ተጨማሪ መስዋዕትነትን ከፍሎ ዳር ድንበሩን ለማስከበር ወደኋላ አይልም። የአብይ መንግስት የሀገሪቱ ዳር ድንበር ለባዕድ አሳልፎ በመስጠት ትግራይን መቀጥቀጥ መምረጡን ሁሉም ማወቅ አለበት። ይህ ጉዳይ የትግራይ ህዝብ ብቻ አይደለም። ይህ ጉዳይ ኤርትራውያንም ነው፣ የኢትዮጵያ ብሔር ብሔረሰብ ህዝብንም ነው። የትግራይ ህዝብ የራሱን እድል በራስ የመወሰን መብት ብቻ ነው እንዲከበርልኝ ያለው። ይህ መብት የሚባል ነገር የለም። ተንበርክከህ ሰጥለጥ ብለህ ትገዛለህ፣ ትቀጠቀጣለህ ተብሎ ነው ወረራ በሁሉም አቅጣጫ የተጀመረው። አሁን ግን የትልቅ ክህደት የተፈጸመበት ሁኔታ ነው እያየን ያለ ነው።
የሀገሪቱን ዜጋ፣ የሀገሪቱን ብሔር በውጭ ኃይል ተጠቅሞ ለማንበርከክ አገሪቱን አሳልፎ፣ የሀገሪቱን ዳር ድንበርም አሳልፎ ለውጭ ኃይል የሰጠ መንግስት ነው ያለው በሀገሪቱ። ስለሆነም የኢትዮጵያ ብሔር ብሔረሰብ ይህን ጉዳይ አይታችሁ አውቃችሁ ለውጭ ኃይል ሀገሪቱ አሳልፎ የሰጠ መሪ ፊት ለፊታችን እያለ ሀገሪቷ እንደዚህ ብሎ መቀጠል የማይገባም በመሆኑ ተቃውሟችን ማሰማት አለባቸው። ተቃውሞ ብቻ ሳይሆን ደግሞ ድርሻቸውን መጫወት አለባቸው። አገሪቱን ከውጭ ወረራ ለመጠበቅ ኃላፊነት የተሰጠው መከላከያ ሰራዊትም ተልእኮውን መወጣት ነው ያለበት። ወገኑን መቀጥቀጥ፣ ወገኑን መውረር ሳይሆን የውጭ ኃይል ወረራ መመከት ታሪካዊ ኃላፊነት ነው ያለበት። ይሄ ለሁሉም እንዲደርሰው እንፈልጋለን። ሁሉም ለሀገር ተቆርቋሪ ነኝ የሚል የራሱ ድርሻ ይጫወት። አመሰግናለሁ።
ቅራኔ መቼ ተጀመረ? ይህ ግጭት መቼ ተጀመረ? እንዴት ተጀመረ? የሚለውን መሰረታዊ ነገር ጠይቀን ምላሽ ካላገኘን በስተቀረ መፍትሄ ማምጣት ከባድ ነው። ብዙ ሰዎች የጥቅምት 24ቱን ያነሳሉ። እሱ triggering point ነው። ይሄ ግጭት structural ቅራኔዎች አሉት፣ proximity ዎች አሉት እና እንዳየነውም የዛሬ ዓመት የሆነው triggering point አለ። Triggering point ኡን ብቻ ካነሳን እሱን አጥፍተን መሰረታዊ የሆኑ ቅራኔዎች ምላሽ ሳያገኙ እና ዘላቂ ሰላምና እፎይታ ሳናገኝ እንድንቀር ያደርጋል። ሁላችሁም እንደምታውቁት የሁለተኛው ዓለም ጦርነት ጀርመን ፖላንድን ከመውረሯ 4 ዓመት በፊት ተጀመረ ይባላል እንጂ ልክ ጀርመን ፖላንድን ስትወር አይደለም ጦርነት የተጀመረው። ከዚያ በፊት ጦርነቶች በተለያየ መንገድ ተጀምረው ያ triggering point ሆኖ የመጨረሻው የግጭቱን ጫፍ ማሳያ ሆኖ የቀረበ ነው። በእኛ ሁኔታ structural ቅራኔዎች ከተጀመሩ ቆይተዋል። ኢትዮጵያን የማፍረስ ጉዳይ አሁን ግብ ሆኖ ግልጽ ሆኖ ይምጣ እንጂ የቅራኔው መሰረትም ኢትዮጵያዊነትን ማጥፋት፣ ኢትዮጵያ የሚል ስም መጥራት መጠየፍ፣ ኢትዮጵያውያን ወንድማማቾች በጋራ መኖር እንዳይችሉ የተለያዩ ነገሮች በመምዘዝ እንዲጣሉ፣ እንዲጋጩ፣ እንዳይተማመኑ፣ እንዳይዋደዱ የማድረጉ ጉዳይ ዋል አደር ያለ ችግር ነው። ይህ ችግር በጥቂት ግለሰቦች፣ በጥቂት ቡድኖች ሲቀነቀን ትክክል አይደለም ሲባል የነበረ ቅራኔ ነው። በኋላ ብዙዎቹን እያሳተፈ የሄደው እና የከፋው ቅራኔ ዘረፋ ነው። መሬት ይዘረፋል፣ ኢትዮጵያዊነት ይዘረፋል፣ ማንነት ይዘረፋል፣ ኢትዮጵያ ያላት ታሪክ ይዘረፋል። ይህ ደግሞ ብዙዎቹን ሰዎች እየነካ እያሳዘነ ሲሄድ ቅራኔውን ይበልጥ እያስፋፋው ሄደ። በዘረፋ ያልታጠረው ኃይል ያ ፍላጎቱን ለማሳካት በነበረው የተጋነነ ፍላጎት ግድያ፣ እስራት፣ እግር መቁረጥ፣ ሰው እንዲሰደድ ማድረግ፣ ሰው ከሀገሩ እንዳይወጣ ወደ ሀገሩም እንዳይገባ ማድረግ፣ ሰፋ ያለ ግጭቶች፣ ቅራኔዎች እየተፈጠረ መጨረሻም ለውጡ ሊመጣ ጥቂት ጊዜ ሲቀሩት በተቀነባበረ መንገድ የሶማሌና የኦሮሞ ሕዝብ እንዲጋጭና ሚሊዮኖች እንዲፈናቀሉ፣ እንዲገደሉ፣ ሕጻናት ከእናቶቻቸው እንዲነጠሉ እጅግ አሰቃቂ የሆነ የከፋ የሁለት ወንድማማች ሕዝቦች ግጭት ተፈጥሯል። በዚያ ጊዜ ያን የሚያክል ሕዝብ ሲበተንና ሲገደል አሁን የሚጮሁ ሚዲያዎች ቢጮሁ በጣም ጥሩ ነበር። ብዙም ሳይቆይ ለዘመናት አብሮ የኖረ፣ የተጋባ፣ የተዋለደ፣ በቋንቋ በባህል የተወራረሰውን የቅማንትና የአማራ ሕዝብ በተቀነባበረ መንገድ አብሮ እንዳልኖረ፣ አብሮ እንዳልተዋደቀ፣ እንዲባላ፣ እንዲለያይ ሰፊ የግጭት ስራዎች ተሰርተዋል። ይሄም ቅራኔውን structural የነበረውን ነገር ወደ proximity የወሰደ ነው። በዚህ አልታጠረም። ከለውጡ በኋላ የወላይታና የሲዳማ ህዝቦች፣ የጌዲዮና የኦሮሞ ህዝቦች ቡራዩ ላይ፣ መተከል ላይ፣ ወለጋ ላይ በየቦታው ኢትዮጵያውያን ፋይናንስ አድርገው አቅደው ሰውን ከሰው፣ ቡድንን ከቡድን፣ ህዝብን ከህዝብ የሚያጋጭ፣ አንዱን ብሔር ከሌላ ብሔር የሚያጋጭ ሰፋፊ የጥፋትና ኢትዮጵያን የማፍረስ ስራዎች ሲሰሩ ቆይተዋል። እነዚህ ሁሉ አልሳካ ሲሉ የመጨረሻው triggering point ጥቅምት 24 እንደተገለጸው በሰሜን እዝ ላይ የተወሰደው እጅግ አስነዋሪ ጥቃት ነው። ኢትዮጵያ በታሪኳ ከተለያዩ ሀገራት ጋር እንደተገለጸው ተቃርናም ተጋጭታም ታውቃለች። ኢትዮጵያ ግን ራሷ ባሰለጠነችው ኃይል፣ መሪ ባለችው ኃይል፣ ባስታጠቀችው ኃይል ተወግታ አታውቅም። በዚህ ደረጃ እጅግ አዋራጅና ታሪክ የማይሰራው ግፍ ተፈጽሞባት አያውቅም። ከጣሊያን ጋር ስንጋጭ የተሻለ ዘመናዊ መሳሪያ ይኖራቸው ይሆናል። እኛም ባለን አቅም ሰብሰብ ብለን የገባንበት፣ አልፎ አልፎ ባንዳዎች የሚታዩበት ቢሆንም ራሱ army ው የራሱ የ army ው መሪዎች ተደራጅተው ግን የራሳቸውን ክፍልና አሃዱ የሚያጠቁበት፣ ኢትዮጵያን ማፍረስ ዓላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን በኢትዮጵያ ታሪክ እምብዛም አልታየም። የግጭቱ መሰረት ቅራኔውን በዚህ ልክ መገንዘብ ጥሩ ነው። የጥቅምት 24ቱን ብናስታግስና ብንግባባበት በዘረፋው፣ በማንነት መቀማቱ፣ የህዝቦችን መብት መከልከሉ፣ የሲዳማ ህዝብ ራሴን በራሴ ላስተዳድር ሲል ለ27 ዓመታት ስለ ራስን በራስ ማስተዳደርና ስለ ክልል ከኔ ወዲያ ላሳር የሚለው ኃይል አፍኖ ምን ያክል ጥፋት እንዳመጣ የኢትዮጵያ ህዝብ ያውቃል። የምዕራቡ ህዝብ ከደቡብ ጋር ባለኝ ርቀት ወንድሞቼም ቢሆኑ አብሬ መኖር እቸገራለሁ፣ የራሴን አቅርቦ ሳይሳካለት እንደቆየ ይታወቃል። እነዚህም መብቶች ያረጋገጠውን ኃይል አህዳዊ አድርገውት እነዚህም መብቶች ሲያፍኑ የቆዩ ኃይሎች ደግሞ እኛ የፌዴራል አባቶች ነን ይላሉ። ተግባርና ንግግራቸው ተቃርኖ ኢትዮጵያን ለማፍረስ የነበረው አጠቃላይ ሂደት አሁን ያለውን ግጭት፣ አሁን ያለውን ቅራኔ እንደፈጠረ ከመሰረቱ መገንዘብ አስፈላጊ ይሆናል። ሁለተኛው ባነሳው የምወደው ጉዳይ አሁን ምን አይነት ጦርነት ነው ኢትዮጵያ ላይ ተከፍቶ ያለው? ብዙ ጦርነቶች የማጭበርበር ውጤቶች እንደሆኑ ይነገራል። Typically ግን አሁን ኢትዮጵያ ውስጥ ያለው ጦርነት የማጭበርበር ጦርነት ነው። በሁሉም መልክ psychological warfare የሚካሄድበት ብቻ ሳይሆን አጭበርባሪነት የተሞላ የጦርነት ስርዓት ነው። ለምሳሌ ኢትዮጵያ ውስጥ በቅርቡ መፈንቅለ መንግስት ስለሚካሄድ ቶሎ ቶሎ እንውጣ ይላሉ አንዳንድ ኃይሎች። ኢትዮጵያ ውስጥ የሚፈነቀል መንግስት የለም። ይሄ መንግስት ህዝቡ ካልፈለገው ማንኛውም ሰዓት ሊያነሳው ይችላል እና እንደዚህ አይነት ወሬና ዘመቻ ተዉ ቢባሉ አይሰሙም። ሱዳን የሆነው ኢትዮጵያ ስለሚሆን ቶሎ ካልወጣን ይላሉ። አማራ እንደዚህ ስለሚያደርግ፣ ኦሮሞ እንደዚያ ስለሚያደርግ፣ ሲዳማ እንደዛ ስለሚያደርግ፣ ጉራጌ እንደዚህ ስለሚያደርግ እያሉ በብዙ መንገድ ሊታመኑ የማይችሉ የማጭበርበር ፕሮፓጋንዳዎች ይነዛሉ። የዚህ ጦርነት መሰረታዊ challenge ጥይቱ አይደለም፣ ወሬው ነው። ወሬው ግን የኢትዮጵያ ሕዝብ መለስ ብሎ ከታሪኩ እንዲገነዘብ የምፈልገው አሁን ያለንበት ጦርነት ባህሪ እንዳለ 1983 ኢትዮጵያ ተካሂዷል። ታስታውሱ ከሆነ ወይ ይበልጥ የሚያስታውሱ በሂደቱም ያሉ ሰዎች በሌላ መድረክ በዝርዝር ኢትዮጵያንን ሊያሳውቁ ሊያስተምሩ ይችላሉ። እኔ ባለኝ ትውስታና እውቀት ግን ከአዲስ አበባ በ100፣ 150፣ 200 ኪሎ ሜትር radius literally ውጊያ አልነበረም። አዲስ አበባ ሳይደረስ 100፣ 200፣ 300 ኪሎ ሜትር ሲቀር የነበረው ፕሮፓጋንዳ ነው። እዚህ ያለውን መንግስት የሚያፍረከርክ ፕሮፓጋንዳ ነው። የደርግ መሪ የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም
صلاة
እንደሚሆን ጥርጣሬ የለኝም። እርስ በርስ የነበረው አመራር እንዲከፋፈል፣ ነገሩ አልቋል፣ ሞቷል፣ ፈርሷል፣ ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ walk እየተደረገ አዲስ አበባ የተገባው ታስታውሱ ከሆነ ያን ለመድገም ነው አሁን 1001 ፕሮፓጋንዳ የተነዛው። እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡም። ምክሮች አሉ። አልቋል እኮ፣ ውጡ እንጂ፣ ጥፉ እንጂ፣ ሽሹ እንጂ። ያ ደግሞ አልሳካም ሲል ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው። ዘመቻው ብዙ ነው ለማፍረክረክ እና ሰው ወጣ ወጣ ሲል በቃ አልቋል ለማለት። ይሄ እንዲሳካስ እነንትና ሊወጡ ነው። ለምን? አዲስ አበባ ስለማያስተማመን፣ ስለተከበበ። ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። Weather ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን። የምንሸሽበት backup የያዝነው ሀገር ስለሌለን እነንትና ስለሸሹ ተብሎ፣ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አይደለችም ኢትዮጵያ። በነገራችን ላይ አሁን ካልወጣን ያሉን ኃይሎች በጥቂት ሳምንታት ካልገባን ብሎ ያሰቃዩናል። ይህን እናየዋለን በተግባር። ይሄ ሁሉ ዘመቻ በአንድ ሳምንት ውስጥ የኢትዮጵያ በተለያየ ጉዳይ ላይ በዓለም ላይ የተዘገበችበትን ልክ፣ በጥቂት ወራት ውስጥ በ Security Council አጀንዳዋ የቀረበበትን ልክ ብታዩ፣ ይሄ የማያሸብረው ፖለቲከኛ፣ ይሄ ለመሰደድ ለመሸሽ የማያነሳሳው ፖለቲከኛ አይኖርም። ነገር ግን ኢትዮጵያዊነት ከዛ በላይ ነው። ኢትዮጵያዊነት ከዛ በላይ ነው።
እናትነት በጠኔ ሆዷ ውስጥ ተክዛ ተከፍታ በረሃብ አንጀ።